ሰላም፣ እንዴት ናችሁ? የተወደዳችሁ የሳሙቬሽን ቻናል ተከታታዮች፣ ላለፉት ጊዜያት እንግዲህ ስለ ስኬታማ ሰዎች ባህሪያት እየተመለከትን እንገኛለን። አሁንም ሌላ የስኬታማ ሰው ባህሪ ዛሬም እንግዲህ እንመለከታለን ማለት ነው። አብራችሁ እንድትቆዩ እንጋብዛችኋለን። መልካም ጊዜ ነው። ተወዳዳሪነት ሌላው የስኬታማ ሰው ባህሪ ነው፣ ወይም competitiveness፣ ተወዳዳሪነት። ብዙ ጊዜ ይህን ሀሳብ ስናነሳ ብዙዎች የተለያዩ አይነት አመለካከቶች ሊኖራቸው ይችላሉ። ነገር ግን ስንነጋገረው የበለጠ ግልጽ እየሆነላችሁ ይመጣል ብዬ አስባለሁ። ዳርዊን የተባለ አንድ ሳይንቲስት የስነ ፍጥረትን ሂደት ይመለከትና አንድን አባባል ይናገራል። ይህም አባባል ምድር ላይ ያለው አካሄድ በዚህ አባባል ይጠቃለላል የሚል ሀሳብን ያመነጫል። ያም ሀሳብ survival of the fittest ወይም ደግሞ ብቁ የሆነው ብቻ survive ያደርጋል፣ ይኖራል፣ ህይወቱ ይቀጥላል የሚል ሀሳብ ያለው ንግግርን ይናገራል ማለት ነው። እንግዲህ ይህ ሀሳብ በጥቂቱም ቢሆን በምድር ላይ እንመለከተዋለን። ምክንያቱም በምድር ላይ የተፈጠሩት እያንዳንዱ ነገሮች አንዱ ለአንዱ ግብአት እየሆነ፣ አንዱ ለአንዱ የመኖር ምክንያት እየሆነ፣ አንዱ ለአንዱ የህይወቱ ማስቀጠያ ምክንያት እየሆነ ሲሄድ እንመለከታለን ማለት ነው። ስለዚህ በጥቂቱም ቢሆን ዓለማችን በውድድር ላይ የተመሰረተች ናት። እንግዲህ በጥቂቱም ቢሆን ያልኩበት ምክንያት አለ። ብዙዎች ውድድርን extended በሆነ ሁኔታ ስለሚረዱት ማለት ነው። ግን በጥቂቱም ቢሆን ዓለማችን በውድድር ላይ የተመሰረተች ናት ማለት ነው። ስለዚህ በምድር ላይ በህይወት ያለ ፍጥረት ሁሉ የምድርን ገጸ በረከት ለእድገትና ለብልጫ ለመጠቀም በአንድም ይሁን በሌላ መንገድ ይወዳደራል። ስለዚህ በምድር ላይ ያሉትን እንስሳት ብንመለከት አንዱ አንዱን consume እያደረገ ሊኖር ይችላል። ለምሳሌ ስነ ፍጥረት ላይ እንስሳትን፣ አትክልትን፣ ሰዎችን ጨምሮ ሌሎችን በአሶች፣ በውሃ ውስጥ የሚኖሩ እንስሳት፣ በምድር ላይ የሚራመዱ ብዙ በስነ ፍጥረት ላይ የተለያዩ አይነት variety of የህይወት living organisms፣ ህያው የሆኑ ፍጥረታትን እናገኛለን ማለት ነው። እና እነዚህ በአንድም ይሁን በሌላ በምድር ላይ ያሉትን ገጸ በረከቶች ለመጠቀም ይወዳደራሉ ነው የሚለው። ምክንያቱም ለምሳሌ የጫካን ህይወት ካየን አንበሳ በዋላ ወይም ደግሞ በሌሎች እንስሳቶች ላይ ስጋ በል ስለሆነ በሌሎች እንስሳቶች ላይ depend ያደርጋል የእሱ የህይወት መቀጠል ማለት ነው። ሳር ደግሞ የሚበሉ እንስሳት አሉ። እነሱ ደግሞ በአትክልቶቹ ላይ depend ያደርጋል የህይወታቸው አካሄድ ወይም ደግሞ የህይወታቸው ቀጣይነት ማለት ነው። ስለዚህ ሰውም በሁለቱም ላይ depend አድርጎ ደግሞ እናየዋለን። ምናልባት vegetarians በ vegetables ላይ depend አድርገው፣ normal ሰዎች ደግሞ በስጋና በተለያዩ በምድር ላይ በሚያገኙት የምግብ ምርቶች ወይም ደግሞ የምግብ ገጸ በረከቶች ላይ depend አድርገው ሲኖሩ እንመለከታለን ማለት ነው። ስለዚህ እነዚህን ነገሮች ለማግኘት ሰዎች የሚሆኑ ሌሎች አካላት በአንድም በሌላ ይወዳደራሉ ማለት ነው። የተሻለ ሆኖ ለመገኘት ይሞክራሉ፣ ይጥራሉ ማለት ነው። ስለዚህ እነዚህም ገጸ በረከቶች መሀል እንደ ፀሐይ፣ ውሃ፣ መሬት፣ ንጥረ ነገሮች እንደ ምሳሌነት ልናነሳቸው እንችላለን ማለት ነው። ስለዚህ በተለያዩ ህይወት ባላቸው ፍጥረታት ጥቅም ላይ ሊውሉ ይችላሉ። እነዚህ ህይወት ባላቸው ፍጥረታት ጥቅም ላይ ሊውሉ ይችላሉ። ፀሐይ እንግዲህ ለእንስሳትም ለአትክልትም ለሰዎችም እጅግ አድርጋ ጠቃሚ የሆነች ገጸ በረከት ናት ማለት ነው። ስለዚህ እነዚህ ሁሉ በአንድም በሌላ እነዚህ ነገሮች ለማግኘት ይወዳደራሉ ማለት ነው። ወይም ደግሞ በውድድር ውስጥ ያልፋሉ ማለት ነው። ስለዚህ ሰዎችንም ምናልባት አይተን ከሆነ በተለያዩ ውድድሮች ላይ የመሳተፍ አዝማሚያ ያላቸው ፍጥረቶች ነን። ሰዎች በተለያየ የውድድር መድረኮች ላይ ሲሳተፉ እናያቸዋለን። ለምሳሌ formal የሆኑ የመወዳደሪያ መድረኮች የተዘጋጁላቸው እንደ ስራ ወይም እንደ profession ሆነው የተቀመጡ ውድድሮች በጣም ብዙ ውድድሮች አሉ። ምናልባት እንደ ሩጫ፣ አትሌቲክስ፣ እግር ኳስ፣ basketball የተለያዩ ልንጠራቸው የምንችላቸው የውድድር ዘርፎች አሉ ማለት ነው። ሰዎች ወደ እነዚህ ውስጥም ገብተው ራሳቸውን ወደ ውድድር ለማስገባት tend ያደርጋሉ ማለት ነው። ስለዚህ ይሄ የውድድር የተወዳዳሪነት ስሜት፣ የበለጠ ሆኖ የመፈለግ ስሜት በራሱ ክፉ አይደለም። ይህን ስሜት በጣም ለጥጠን ስንጠቀመው ነው ክፋት የሚመጣው ማለት ነው። ስለዚህ ተወዳዳሪነት በራሱ ክፉ አይደለም፣ በጣም አስፈላጊና መልካም ነው። የተሻለ ሆኖ መገኘት፣ የተሻለ ሆኖ መቅረብ መቻል በጣም አስፈላጊ ነው ማለት ነው። አንድ የቢዝነስ ባለቤት ሊያውቀውና በትክክለኛ ሁኔታ ሊጠቀመው የሚገባ ጽንሰ ሀሳብ ነው ተወዳዳሪነት። በጣም አስፈላጊ ጽንሰ ሀሳብ ነው። ምክንያቱም ቢዝነስ ዓለሙ በራሱ የውድድር ዓለም ነው። የተሻለን ምርት ይዞ የመገኘት፣ የተሻለን አገልግሎት ይዞ የመገኘት። ስለዚህ ብዙ ቢዝነሶች ወደ ቢዝነሱ ዓለም ወይም ደግሞ ወደ ገበያው ይቀላቀላሉ ይባላል። በየአመቱ አመቱ በጀመረ ጊዜ በተለይ በጣም ብዙ ቢዝነሶች start ያደርጋሉ፣ ይጀመራሉ። ነገር ግን ከሚጀመሩ ቢዝነሶች መካከል 90% የሚሆኑት በ10 ዓመት ውስጥ ይዘጋሉ። 10% የሚሆኑት ብቻ ናቸው survive አድርገው የሚቆዩት። እንግዲህ አስቡት፣ ከነዚህም ውስጥ 50% የሚሆኑት 3 ዓመት ነው maximum የሚቆዩት። ስለዚህ ገበያው ላይ ብዙ ቢዝነሶች ቢመጡ እያንዳንዱ ቢዝነሶች ተወዳዳሪ አይሆኑም። ተወዳዳሪ ሆነው የሚቆዩት በጣም ጥቂቶች ብቻ ናቸው። እነዚህን ቢዝነሶች ስናስብ ግን የቢዝነሱን የራሱን pattern ሳይሆን ማሰብ ያለብን ወደኋላ ተመልሰን የቢዝነሱን ባለቤት ስራ አስኪያጅ ማንነት ነው በትክክል ማወቅ ያለብን ማለት ነው። ለዚህ ነው ተወዳዳሪነት የሚለውን ሀሳብ ይሄ የቢዝነስ ባለቤት ወይም ይሄ የቢዝነስ ስራ አስኪያጅ በትክክል መረዳት ማወቅ መቻል አለበት፣ ተወዳዳሪነት የሚለውን concept ማለት ነው። አለበለዚያ በተለመደ ሁኔታ ትርፋማ ሆናለሁ ብሎ ወደ ገበያ ገብቶ ገበያው ላይ ብዙ መንገራገጮች ሲፈጠሩበት እንደተለመደው ከገበያ ሊወጣ ይችላል ማለት ነው። ስለዚህ አንድ የቢዝነስ ባለቤት ይህንን ጠንቅቆ ሊያውቅ ይገባል ማለት ነው። ነገር ግን ይህ ጽንሰ ሀሳብ ችግር የሚሆነው እንግዲህ ተወዳዳሪነት በጣም አስፈላጊ እንደሆነ ተመልክተናል። ነገር ግን ይሄ ተወዳዳሪነት ችግር የሚሆኑበት ሁለት ምክንያቶች አሉ፣ ሁለት ጽንፎች ማለት ነው። አንደኛው ጽንፍ ውድድር በፍጹም አስፈላጊ አይደለም፣ መጥፎና ሰዎችን ጉዳት ውስጥ የሚከት ሀሳብ ነው ብሎ ማሰብ። ውድድር በጭራሽ አያስፈልግም፣ በራስ ነው መኖር ያለብን ብንል በጣም ጥሩ ነው እንደዛ ቢሆን ኖሮ። ነገር ግን አይተን ከሆነ እያንዳንዱ ሂደት ከሰዎች ጋር ግንኙነትን እንድንፈጥር ያደርገናል። ያም ግንኙነት እኛን ከሰዎች የተሻለ እንድንሆን እንዲያደርገን እንፈልጋለን። ማለት inherent ነው፣ በውስጣችን ያለ ነው። የተሻለ ሆኖ የመገኘት፣ የበቃ ሆኖ የመገኘት፣ የሚችል ሆኖ የመገኘት ፍላጎት አብሮን የተፈጠረ ነው። ለጥሩ ነገር የተፈጠረ ነው። ስለዚህ avoid ልናደርገው የምንችለው ነገር አይደለም። ዝም ልናስብለው እንችላለን። ላለመስማት ራሳችንን ጆሮአችንን ልንይዝበት እንችላለን ይህን ሀሳብ። ነገር ግን በሂደታችን፣ በኑሯችን፣ በምናደርገው ከሰዎች ጋር ባለን interaction የሚገለጥ ሆኖ እናገኘዋለን ማለት ነው። ስለዚህ በጭራሽ አስፈላጊ የሚል ጽንፍ አለበት። ይሄ ትክክለኛ አይደለም፣ balance ያደረገ አይደለም። ሌላው ደግሞ ከመጠን በላይ ተወዳዳሪ መሆን ወይም ደግሞ ለመወዳደር ብሎ ብዙ ነገሮችን የማጥፋት ዝንባሌ ነው።
ምንም አይነት ነገሮችን ለማግኘት ሰዎችንም ቢሆን ሌሎች ነገሮችን አደጋ ላይ በሚጥል መንገድ ነገሮችን ማድረግ፣ ይህ በጣም ደግሞ ሌላ ጽንፍ የረገጠ አካሄድ ነው። ስለዚህ በዚህ መሃል balance ያደረገ ተወዳዳሪነት ግን አስፈላጊና በጣም ጠቃሚ እንደሆነ አሁን በሚቀጥሉት በምናገራቸው ሁኔታዎች ውስጥ ትረዳላችሁ ማለት ነው። ስለዚህ እነዚህ ሁለት ጽንፎች በጣም ጽንፍ የረገጡ ነገሮች ስለሆኑ ሁለቱንም balance ልናደርግ ያስፈልጋል። ተወዳዳሪነት በጭራሽ አያስፈልግም የሚሉ አሉ። ደግሞ ሙሉ ለሙሉ ውድድር ነው፣ በቃ ገለከውም አጥፍተክም whatever ተወዳድረህ ማሸነፍ አለብህ ብለው ደግሞ የሚያስቡ ሌላ ጽንፎች አሉ። ስለዚህ ሁለቱን balance አድርገን መሄድ መቻል አለብን ማለት ነው። ነገር ግን ስኬታማ የቢዝነስ ሰዎች ጤናማና ተአማኒ የሆነ ውድድርን ለፈጠራ ግብዓት የሆነ ጉልበት እንደሆነ ያውቃሉ። በደንብ ለማብራራት ያህል ስኬታማ የሆኑ የቢዝነስ ሰዎች ጤናማና ተአማኒ የሆነ ውድድርን ለፈጠራ ግብዓት እንደሆነ ያምናሉ። አይታችኋል። ጤናማ የሆነ ውድድር አዲስን ነገር እንድንፈጥር ነው የሚያደርገን። ለምሳሌ ገበያው ላይ የሆነን የተሻለን ምርት ይዘን ለመምጣት መጀመሪያ የነበረውን አካሄድ፣ የነበረውን ምርት፣ የነበረውን አገልግሎት በትክክል ካጠናን በኋላ በምን አይነት ሁኔታ የተሻለ ነገር ማቅረብ እችላለሁ ብዬ ሳስብ ተወዳዳሪነቴን እየጨመርኩ ነው ማለት ነው። በገበያ ላይ ያለኝን ተቀባይነት እየጨመርኩ ነው ማለት ነው። የኔን ምርት ከሌሎች ምርቶች የተሻለ እንዴት አደርጋለሁ ብዬ ሳስብ አሁንም ተወዳዳሪነቴን እየጨመርኩ ነው ማለት ነው። ስለዚህ ይህንን አካሄድ ልንገፋው የሚገባ አካሄድ ሳይሆን በጣም አድርገን ልንጠቀምበት የሚገባ አካሄድ ነው። ስለዚህ ለፈጠራ ጉልበት ይሆነናል ማለት ነው።